ስለ ፍቃድ ኃይል እናውራ እስኪ። ስንቶቻችን የፈቀድነው ነገር ወደ እኛ ህይወት እንደሚመጣ እናውቃለን? በእርግጥ የፈቀድነው ነገር ላይ ለመዘጋጀት፣ ጊዜ ለመውሰድ፣ አቅማችን ለማውጣት በጣም ቀላል ነው። ምክንያቱም ፍቃድ ስላለን ሁሉ ነገር ማግኘት የምንችልበት ብልሃትን በዛው ይመጣል። ያልፈቀድናቸው ነገሮች ግን በእኛ ህይወት ላይ ሊመጡ አይችሉም። ያልተዘጋጀንበት፣ ቦታ ያልሰጠናቸው፣ ያልፈለግናቸው ነገሮች ወደ እኛ ህይወት ሊመጡ አይችሉም። አንድን ነገር ስፈልገው አስበዋለሁ። ባሰብኩት ልክ ደግሞ እዘጋጃለሁ። በተዘጋጀው ልክ ደግሞ እሰራዋለሁ፣ እተገብረዋለሁ። ውጤቱም በዛው ልክ ይሆናል ማለት ነው። ትልቁ ችግር ግን ስለማንፈልገው የምናስበውም በጣም ትንሽ ነው። አቅማችንም በዛው ትንሽ ይሆንና የምናገኘው ውጤትም በዛው ልክ ትንሽ ይሆናል ማለት ነው። ምንፈቅደው በእኛ ህይወት ላይ ምን ማግኘት ነው? ምንን መፍጠር ነው? ምንን ማምጣት ነው? እኔ ሰውነት ውስጥ ምን እንዲገባ ነው የምፈቅደው? ሰላምን ይሆን? ፍቅርን ይሆን? አንድነትን ይሆን? ወይንስ ጥላቻን፣ ረብሻን፣ ጦርነትን፣ ሁከትን? የትኛውን ነው የምንፈቅደው? መቼም ቡና በሚፈላበት አካባቢ ላይ ስንሄድ ሻይ ሻይ አይሸትም። ምክንያቱም የሻይ መዓዛና የቡና መዓዛ የተለያዩ ስለሆኑ፣ ሰውነታችንም በፍቅር ሲሞላና በረብሻ ሲሞላ እኩል አይሆንም። በነገራችን ላይ ከተለያዩ ሰዎች ጋር ስንሆን እኛ ለነዛ ሰዎች የምናስተላልፈው የምንልከው መልእክት አለ። ከእኛ ሰውነት የሚወጣ energy አለ። ያ energy መልካም ሊሆን ያስፈልገዋል። ያ energy ሰዎችን ወደ እኛ ሊጠራ ያስፈልገዋል። ያም የሆነው ደግሞ በእኔ ሰውነት ውስጥ ሰላምን፣ ፍቅርን፣ አንድነትን ለማስገባት ስፈቅድ ነው። የፈቀድኩ ጊዜ ሰውነቴ በሙሉ ዝግጁ መሆን ይችላል ማለት ነው። በዛው ልክ ደግሞ በጦርነት፣ በረብሻ፣ በሁካታ፣ በልዩነት ከተሞላ የኔ ውስጥ ሰዎች በእኔ ዙሪያ ሲሆኑ ሰላም አይሰማቸውም። እኔ ውስጥ ያለው ወደ እነዛ ሰዎች ይንጸባረቃል። እኔ ውስጥ ያለው ወደ ሌሎች ሰዎች ይሄዳል፣ መልእክት ይልካል። አእምሮ መልእክት መላክ በደንብ ስለሚችል በዚህ ስለምንግባባ ማለት ነው። በህይወታችን ላይ የምንፈቅደው ነገር ይገዛናል። የምንፈቅደው ነገር በእኛ ውስጥ ይነግሳል። ለምሳሌ ፍቅርን ለፈቀደ ሰው ሰውነቱ በፍቅር ይሞላል፣ ልቡ ይከፈታል፣ አእምሮ ዝግጁ መሆን ይችላል። ካልፈቀደ ደግሞ በጣም ሚሊዮን ጊዜ ብናንኳኳ ይህ ሰው ልብ ሊከፈት አይችልም። ለምን? ስላልፈቀደ ማለት ነው። ስንፈቅድ የማይቻል ነገር የለም። ስንፈቅድ የማንወጣው ተራራ የለም። ስንፈቅድ የማንበጥሰው ገመድ የለም። ካልፈቀድን ግን ትንሿ ነገር ትልቅ ትሆንና ትገዛናለች። በጣም በትልቅ ነገር ውስጥ እንደ ትንሽ ነገር እንኖራለን። ስለዚህ ሰው የፈቀደውን ያክል ይኖራል። ምንድን ነው የምንፈቅደው? የፈቃዳችን ኃይል በጣም ትልቅ ነው። ስንፈቅድ አቅማችን መጠቀም እንችላለን። ህይወታችን በፈለግነው መንገድ መምራት እንችላለን ማለት ነው። ይህ B Plus Motivation ነው። ሰኞ ጠዋት፣ አርብ ከሰዓት አነቃቂና ስነ ልቦና ቪዲዮችን እንለቅላችኋለን። Subscribe፣ share፣ comment፣ like ማድረጋችሁ እንዳትረሱ። ሰላም ሁኑልን።